ወንጀል ተከሶ ፍርድ ቤት ቀረበ። ክሱም የአንዲት ተማሪ የአንገት ሐብል ወርቅ ቀምተሃል የሚል ነው። ክሱ ተደመጠ። ምስክሮች ቃላቸውን ሰጡ። ወጣቱም ስለተከሰሰበት ወንጀል ቃሉን እንዲሰጥ ተጠየቀ። ቃሉንም እንዲህ ሰጠ። ቀሚሷን አርፋታለሁ። ችኬ ነበረች። ልከርካት ትምሮ ቤቷ መረሽኩ። እምቢ ብላ ገጀረች። ብዙ ሰዓት እትት አልኳት። እንደ ፋሩካ ግጅር አለች። እኔም ነቀልኩ። በጣም እምቢ ብላ መገገሟ ደንፏ ሲያዘኝ በሾዳ ጥፊ አንዴ ልቀዳት ስል መቃዋ ላይ ያለውን ጩባዋን ባይኑካዎቼ ክላም አደረግኩኝ። በቃ ከምከንታት ጩባዋን መንጫ አድርጌ ብመርሽ ይሻለኛል አልኩና ጩባዋን ተረክቢያት ልሸበለል ስል ተባነነብኝ። ዛፓ መጥቶ ጋማ ብሎኝ ሸቤ ገባው። ፍርድ ቤቱ መቼም የፎንቃን ሙድ ያውቀዋል። የጀለሴን ጩባ መንጬ እስከ ማድረግ ያደረሰኝ ፎንቃ መሆኑን ነቄ ብሎ አስተያየት እንዲያደርግልኝ አስካደርጋለሁ። ወጣቱ ቃሉን ሰጥቶ ጨረሰ። ዳኞቹ ግራ በመጋባት ስሜት ወጣቱን በጥሞና ካዳመጡት በኋላ የሚከተለውን ውሳኔ አስተላለፉ። የተከሳሽ ሙሉ ቃል በአማርኛ ተተርጉሞ ይቅረብልን